ኡፍ።
ኑ።
አቶ ባሪሽ ተረድቻለሁ። ምንም ነገር ብትለኝ ልክ ነህ፣ ግን እባክህን አሁን አትናገረኝ። ብቻ መርቀኝና ልሂድ። አቶ ባሪሽ።
ኑ ቆይ አንዴ፣ ምን እየተካሄደ ነው?
ምንም አትቸገር። ማለቴ በቃ ያው ከዚህ በኋላ ምንም እዚህ የምቆይበት ነገር የለም። እዚህ የመጣሁት ቁልፉን አስረክቤ ለመሄድ ነው።
እንዴ ስራህን ትቀጥላለህ እንጂ።
በቃ እኮ ከዚህ በኋላ እንዴት ወደ ስራ እመልሳለሁ? አቶ ባሪሽ።
ኑ የተፈጠረው ነገር ከአንተ ጋር ምንም የሚያገናኘው ነገር የለም። ምን አጥፍተህ ነው?
ፈጣሪ፣ በጣም ያስገረምከኝ አቶ ባሪሽ። እውነት ምንድን እንደምልህ አላውቅም። እሺ ከስራዬ ተባርሬያለሁ ብዬ ስለገመትኩኝ እዚህ ለመምጣት ራሱ አላስፈቀድኩም። ደግሞ አቶ ባሪሽ ነገ መህዲን የመጠየቂያ ቀን ነው እና እዛ መገኘት አለብኝ።
እሺ እንደዚህ እናደርግ፣ ጉዳይን ጨርስና ከዛ ወደ ስራ ትመጣለህ።
እውነት?
አዎ።
ወይ አምላኬ፣ በድጋሚ በጣም እያስገረምከኝ ነው አቶ ባሪሽ። ምን ማለት እንዳለብኝ አላውቅም። እውነት ፈጣሪ ባርክህ።
አንተንም።
እሺ እንደዛ ከሆነ ነገ እንገናኛለን። በጣም አመሰግናለሁ። በጣም ይገርማል።
ልጄ እስማኤል አለ እንዴ?
እባካችሁ ግቡ። አቶ ኢስማኤል
አይ እስማኤል እንዴት ነህ?
ኦ እንኳን ደህና መጣችሁ። እንዴት ነሽ ወይዘሮ ሱልጣን? ወይዘሪት ኤሚኔ መልካም እድልን ይዘሽልን መጥተሻል።
ሰላም፣ እንዴት ነህ?
ኑ ተከተሉኝ።
እስማኤል ዘይነብን ታውቃታለህ? የሳኪኔ ልጅ።
አዎን ጠበቋ፣ እንኳን ደህና መጣሽ። እንዴት ነሽ? ደህና ነሽ?
አመሰግናለሁ፣ ደህና ነኝ።
እባካችሁ በዚህ በኩል።
ቤትህ በጣም ቆንጆ ነው።
ብዙ ጊዜ ጋብዤሽ ሳትመጪ ስትቀር እየተከፋውብሽ ነበር። ጠፋሽ እኮ። መቼም የምትመጪ አልመሰለኝም ነበር።
ትንሽ ስራ በዝቶብኛል መጣሁ።
አሁን ደስ ብሎኛል።
በእውነት ቤትህ በጣም ቆንጆ ነው።
አይ ዋናው አሁን መምጣትሽ ነው።
እንኳን መጣን።
አንተ ልጅና ወደዚህ በደንብ አስተናግዳቸው፣ ምንም ነገር እንዳይጎድል። እነዚህ የኔ እንግዶች ናቸው።
አዎ አለ።
እባካችሁ እዚህ ጋር ተቀመጡ። ይሄ እናንተ ጠረጴዛ ነው።
እንዴት ቆንጆ ቦታ ነው።
ይኸውልህ አጎቴ፣ ይሄ ቬሲ የተባለ ሰውዬ አባቴን ገድሎታል። ልጁ ደግሞ እህቴን ገድሏታል። ከዛ በኋላ የሱ ሰዎች መታጠቢያ ቤት ውስጥ ወጉኝ። ከዛ እዚሁ እስር ቤት ቀረሁ። አሁን ደግሞ በሱ ሰዎች ምክንያት ባላደረግኩት ወንጀል አይኔ እያየ ፍርድ ሊፈረድብኝ ነው ያለው አይደለም? ታዲያ እኔ ምን ላድርግ? እጄን ዘርግቼና እኔንም ግደለኝ እንድለው ነው የምትጠብቀው? እስቲ ንገረኝ፣ ንገረኝ አጎቴ።
መህዲ፣ እዚህ ጋር ያልተረዳኸው ነገር አለ። ያመጣኸው ገንዘብ ሁሉንም ነገር በአጭር ለመቅጨት የሚረዳን ይመስልሃል እንዴ? ኃያል ልትሆን ይገባል። በጉልበት ጠንካራ መሆን አይደለም፣ ስልጣን ሊኖርህ ይገባል። ሀብታም መሆን አለብህ። እዚህ ብቻ ሳይሆን ውጭም ኃያል መሆን አለብህ መህዲ። ቆይ ለመሆኑ ለምን እኔ እንደማይነኩኝ አስበህ ታውቃለህ? አሁንም ድረስ ውጭ ኃይል ስላለኝ ነው።
ቆይ እኔ የምለው አጎቴ፣ የሁሉ ኃያልነት ከየት ነው የመጣው? እባክህ።
ስለ እኔ ብዙ የማታውቀው ነገር አለ። ትንሽ ጊዜ ታገስ፣ ሁሉንም ነገር ትሰማለህ።
ምግቡ ሲታይ የሚጣፍጥ ይመስላል።
እናመሰግናለን። እዚህ መምጣታችን ጥሩ አደረግን። በሉ ብሉ፣ እንጠጣ።
Telgrafın tellerine kuşlar mı konar? İnsan sevdiğine canım böyle mi yanar? Telgrafın tellerine kuşlar mı konar? İnsan sevdiğine canım
ኦ አቶ አሊ ሪዛ እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
böyle mi yanar?
ጠረጴዛው ዝግጁ ነው?
አዎ ነው።
Yanıma gel yanıma, yanı yanı
ና እስቲ አንተ ልጅ ግቡ ግቡ።
በዚህ በኩል ነው።
başıma. Şu gençlikte neler geldi cahil başıma. Yanıma gel yanıma, yanı yanı
ምን ላምጣላችሁ ጌታዬ?
በምግብና በመጠጥ ጠረጴዛውን ሙላው።
እሺ ተመልሼ እመጣለሁ።
እነዚህ ዘፋኞች በጣም ጎበዝ ናቸው።
cahil başıma.
ግን ኢስታንቡል ውስጥ ያልገባበት ቤት አለ?
የትም የለም። ሁሉንም ቦታዎች አይቻችኋለሁ። ስሙ ታዲያ ካልወደዳችሁት መውጣት እንችላለን። እሺ፣ ምንም ችግር የለውም።
አይ አይ አይ፣ በጣም ጥሩ ነው።
ጀሚሌ የኔ ውድ፣ በመስኮት በኩል እያየሽ ነበርና ስመጣ አይተሽኛል። ማለቴ በሩን ከፍተሽ እንኳን ደህና መጣ ብለሽ ልትቀበይኝ ትችያለሽ አይደል? ምን ነው
እንኳን ደህና መጣ። ቆይ ምንድን ነው ደስታው ኑህ?
ጀሚሌ? ከስራ አልተባረርኩም። አቶ ባርሽ አላባረረኝም። በጣም ነው ያስገረመኝ የኔ ውድ። ዘይነብ ያደረገችው ነገር አንተን የሚያካትት አይደለም አለኝ። እውነት በሰውየው ጥሩነት በጣም ነው የተደመምኩት። ከዘይነብ ጋር አብሬ እንደሄድኩኝ እያወቀ አልወቀሰኝም። በጣም ጥሩ ሰው ነው።
ጥሩ ነው።
እባክሽ የኔ ውድ፣ ውብ ፊትሽን እንደሷ አትጣዪው ማሬ፣ እባክሽን አትከፊብኝ እሺ። እይ መኪናውን ሸጠን ገንዘቡን ለመዲ ሰጥተነዋል እና ደግሞ ነገ መዲን ለመጠየቅ ፍቃድ አግኝቻለሁ። የምትፈልጊው ነገር ሁሉ ሆኗል ውዴ። ምንም የሚያሳስብሽ ነገር የለም።
የምፈልገው ነገር ሁሉ አለኝ። ሁሉንም ነገር ብፈልግ ሲሆንልኛል ኑህ። መዲ ከ2 ቀን በኋላ በነፍስ ማጥፋት ችሎት ይቀርባል። መተኛት አልችልም፣ መነሳት አልችልም፣ ምንም ማድረግ አልችልም። ቆይ ከፍርድ ውሳኔ በኋላ ምን ሊውጠን ነው? ፈጣሪ ብቻ ነው የሚያውቀው።
ፈጣሪ ያውቃል፣ ፈጣሪ ያውቃል። ስሚኝማ ጀሚሌ፣ አንድ ነገር ልጠይቅሽ እስኪ። ቆይ እኔ ምንም ያላዘንኩ ነው እንዴ የሚመስልሽ ጀሚሌ? እኔም አዝኛለሁ። እሺ፣ በሆነው ነገር ደስተኛ ለመሆን አልችልም። በየቀኑ ችግር አያጣንም። ሺህ የሆኑ ችግሮች ተደራርበውብናል። ግን ምን ማድረግ እንችላለን? ከዚህ በላይ ምን ማድረግ እንችላለን ጀሚሌ? ለሰጠን ቀን እናመስግነው። እንደዛ ነው ማድረግ ያለብን። ገብቶሻል? ፈጣሪ የሚችልበትን አቅም ሰጥቶኛል። እሺ፣ ከመታገስና ከመጠበቅ በስተቀር ምን ማድረግ እንችላለን አይደል? ከፋም ለማም ማመስገን ነው ያለብን። አይ አሁን ጨቅላ ሕፃን ልጅ አለች፣ ልንንከባከባት ይገባል። ሙሉ ጤነኛ ስለሆነች ፈጣሪ ይመስገን። ከላያችን ጣራ አለን፣ እሱም ፈጣሪ ይመስገን። በቃ ባለችን ትንሽ ነገር መዲን እንደግፋለን። እኛ የቻልነውን በሙሉ እያደረግን ነው። እሺ፣
እንዴት ነው የምንደግፈው ኑህ? መዲ ስሙን ሰምቶ ለመቋቋም በማይችለው በባሪሽ ገንዘብ ነው የምንደግፈው ኑህ?
እሱ የእሱ ገንዘብ አይደለም ጀሚሌ፣ የእኔ ገንዘብ ነው። እሺ፣ ገንዘቡ የላቤ ውጤት ነው። ለፍቼ ያገኘሁት ብር ነው። ትዝ ይልሻል፣ ካፌ ነበረኝ፣ ከአባቴ የወረስኩት ነው፣ ግን አሁን የለም። በራሴ ገንዘብም የገዛሁት ሚኒባስ ነበረ። እሱን ለመዲ ስል ሸጥኩት። ችግር የለውም። አሁን እያማረርኩ አይደለም ጀሚሌ፣ በፈጠረሽ ምንም ነገር ባገኝና ቢኖረኝ ለሱ ከፍለዋለሁ። እዛ ቦታ ዝም ብዬ መቼም ቢሆን አልተወውም ጀሚሌ። እሱም እንደዛ ነበር የሚያደርገው። እሱም ቢሆን ለሰከንድ ሳያቅማማና ሳያስብበት ለእኔ ለመታገል ያለውን ነገር ሁሉ የሚሰጥና የአቅሙን የሚያደርግ ሰው ነው። ይህንን እያደረግኩ ያለሁት አንቺ ስለምጠይቅኝ አይደለም ጀሚሌ። ባትጠይቅኝም ለማፈቅራት ሴት ወንድም ምንም ነገር አድርጋለሁ፣ የፈለግሽውን ነገር። ከዚህ ውጭ ሌላ ነገር አላውቅም ጀሚሌ። ሌላ ምን ማድረግ እንዳለብኝ አላውቅም። ተረጅኝ እንጂ እባክሽን። ይኸውልሽ ጀሚሌ፣ አንቺ የምታውቂ ከሆነ ንገሪኝ፣ በቃ አደርገዋለሁ። ኦፍ ይደክማል እኮ።
ጀሚሌ ውዴ፣ በእኔና አንቺ መሀል የሻከረ ግንኙነት ነው ያለው። አዎ፣ ግን ይህን ምክር እንደ እናትነት ይሰጥሻለሁ። ኑህ በእንደዚህ ያለ መጥፎ ጊዜ ላይ ብቻሽን ላለመተው ሁሉንም ነገር ተቋቁሞ ነው ያለው። ግን አሁን አንቺ ለአንቺ ብሎ እየተቋቋመ ባለበት ጊዜ ሲወድቅ ቸል ልትይው አይገባም። አይሆንም። እሱን ተረጁ።
ውድ ዘይነብ ከባሪሽ ጋር እንዴት ናችሁ? እንዴት እየሆናችሁ ነው? ታወራላችሁ?
አይ አብቅቷል። ጓደኝነታችንም እንደዛ። ለማንኛውም ወደ ሶፊያ ሄዷል። እዛ ስብሰባ አለው። ዓለም ብትቃጠል ራሱ ከዛ ጉዳይ አይቀርም። በጣም የስራ ሰው ነው። ለ10 ቀናት እዚህ አይኖርም።
እኔም በ10 ቀናት ውስጥ መልቀቂያዬን አስገባለሁ። በአጭሩ ሳይጀመር እቀጨዋለሁ። እንደዚህ መቀጠል አልፈልግም።
አልተጀመረም ለማለት ነው።
ነገሩን ገና ከጅምሮ አቁሜዋለሁ።
እሺ፣ ገባኝ።
ምንም ነገር የለም፣ አብቅቷል።
ልጄ ባሪሽን ትወጀዋለሽ አይደል እንዴ? ለምን ትዘጊዋለሽ? ለምን ታስቆሚዋለሽ?
እትዬ ሱልጣን ታዩ፣
ስሚ፣ ፊት ለፊትሽ ያለችው ሴት ስሜትን አይታ የምታነብናት ቀላል አልምሰልሽ። ከእነዚህ ውብ አይኖችሽ ጀርባ ያለውን ነገር አውቃለሁ።
እስቲ ሊየው ንገሪኝ።
ልጅሽ እንደዚህ የምትቀልድብኝ ከሆነ ምንም ነገር አልናገርም።
እውነት ምንም ነገር አላልኩም፣ ምንም አላልኩም።
ምን መሰላችሁ፣ ባሪሽ በራስ መተማመኔን የጨመረልኝ ሰው ነው። በማንኛውም ሰዓት ላይ አልተጫነኝም። እኔ እንጃ ብቻ በሁሉም ነገሮች ላይ እንመሳሰላለን።
ስለምትመሳሰሉ ነው ወይስ ሌላም አለ?
አይ ግን ያ ሁሉ ችግር ገጥሞኝም ራሱ የተረጋጋ ሰው ነበር። በሱ በኩል ሰላም ብቻ ነበር የሚሰጠኝ።
አየሽ፣ እኔም ተመሳሳይ ነገር ነው ያልኩት። አንቺም ደግመሽ ሰላም ይሰጠኛል ይህ ሰውዬ ለእኔ ጥሩ ነው የምትይ ከሆነ በዛ ላይ ሰውዬው አገናዛቢ መሆኑ ለአንቺ ጥሩ ነው። ባሪሽ በጣም ጥሩ ሰው ነው።
እሺ ግን የማደርጋቸው ነገሮች ለሱ ስሜት አይሰጡትም።
ዘይነብ ይቅርታ አድርጊልኝ፣ ግን ለእኔም ቢሆን ይሄ ነገር ግድ አይሰጠኝም።
ታውቂያለሽ፣ እስካሁን አንቺም አትረጅኝም። ይኸውላችሁ አሁን እዚህ ተቀምጠን ስለኔ ችግር እያዳመጣችሁኝ ነው ያላችሁት። ግን ደግሞ ያላደረጋችሁት ነገር ምንድን ነው? ዞራችሁ የእናንተን እውነታ ለእኔ ልክ እንዳልሆነ አታስቡም። እናንተ ግን ብቻዬን አተውኝም። ገባችሁ አይደል? ጉዳዩን ለምን እንደያዝኩኝ አልገባችሁ። እዚህ ጋር ንጹሕ ሰው ላላደረገ ወንጀል ከ20 እስከ 30 ዓመት ሊፈረድበት ነው። ግን ይሄ ደግሞ በጭራሽ ትክክል አይደለም። እንዴት ነው ይህንንም አልፈው? እስኪ አስቡት። ይህንን በጭራሽ አልቀበለውም። ልክም አይደለም። እስኪ አስቡት። እኔ እንደዚህ ያለ ሰው ነኝ? ጉዳዩን ይዤዋለሁ፣ ግን ከነገ በኋላ ምንም አይኖረኝም።
ይኸውልሽ የኔ ውድ ልጅ፣ የዓለምን ሁሉ ችግር በጀርባሽ ተሸክመሽ ደከመሽ እኮ። በቃ ተይው፣ እርሺው፣ ከዛ ዘና በይ። አራራራራ ምን በወጣሽ። ባሪሽንም መህዲንንም ታያቸው፣ እራስሽን ተንከባከቢ። አለበለዚያ አእምሮሽም ሰውነትሽም ጤነኛ አይሆንም። እራስሽን የምትጎጂ ከሆነ ሚዛናዊ አመለካከት አይኖርሽም። ስለዚህ በቃ ታያቸው።
አንዳንዴ ምን እንደማስብ ታውቂያለሽ? ምን አለ ባሪሽን ባላውቀው፣ ባላገኘው ኖሮ፣ ባልተዋወቅን ኖሮ ብዬ አስባለሁ። ቆይ ምንም አትበይኝ።
እንዴ
ባጭሩ ከባሪሽ ጋር ባልገናኝ ኖሮ ደስተኛ ሆን ነበር ብዬ አስባለሁ።
ፈጣሪ! ምን አይነት ሀሳብ ነው?
ቆይ እኔ የምለው ለምን አትረዱኝም?
እየሰማሁሽ ነው።
እኔና መዲ መግባባት እንችል ነበር፣ ግን ደግሞ ልክ እርስ በርስ እንደሚጋጭ ኳስም ነን። እርስ በርስ እንጎዳዳለን። ከባዶች ነበርን። ግን ከባሪሽ ጋር እንደዛ አልነበርኩ። ከእሱ ጋር በንፋስ እንደሚሰራ እሽክርክሪት ነበርን። እሱ ሲነፍስ እኔ በልጥ ከንፋለሁ። በመዲ ግን ፍቅርንና ቤትን ያገኘሁት። በባሪሽ ደግሞ ራሴን አግኝቻለሁ።
አይ ወይ አምላኬ፣ ራሷን ስትፈልግ ነበር። ቤቷንም እንደዛው እየፈለገች ነበር። አረ ምን አይነት ነገር ነው? አሁን ምን ታደርጊያለሽ መሰለሽ? ስልክሽን አውጪና ለባልሽ ደውይለት እሺ። ከዛ ዘና በይ፣ እኛም ዘና እንበልበት።
ለምንድን ነው የምደውልለት? አብቅቷል አልኳችሁ እኮ። በዛ ላይ አሁን እንደሌላው ጊዜ አይደለም የተጣላ ነው። የራሱ የሆነ ትክክለኛ ምክንያት አለው። ግን ለምንድን ነው የምደውለው? የማይመስል ነገር ነው። ለምን ይቅርታ ጠይቃለሁ? ምንም ነገር አይጸጽተኝም። አልደውልም፣ አልደውልለትም። እንኪ የሱልጠና ቦርሳሽ ውስጥ ከስር አስቀምጪው። ምክንያቱም አሁን እየጠጣ ነውና በኋላ በስካር መንፈስ ልደውልለት እችላለሁ። ያው ላልደውልም እችላለሁ። ተነካክቶብኝ ብደውል ምን ልለው ነው? እሺ በስህተት ነው ልለው ነው? በጭራሽ አምነኝም። አውቃ ይቅርታ ልትለኝ ፈልጋ ነው የደወለችው ብሎ ነው የሚኮራብኝ። አዎ እንደዛ ብሎ ነው የሚያስበው።
እኔም አላምንሽም።
እሺ እንደውም ስልኩን ስጪኝ፣ ምን እንደማደርግ አሳይሻለሁ። ስልኩ ቁጥሩን አጠፋዋለሁ። ላጥፋውና እንዲህ አይነት አጋጣሚ ሊከሰትበት የሚችልበትን እድል ቀንሰዋለሁ።
አዎ አጥፊው። ከስልክሽም ስላጠፋሹ ከአእምሮሽ ይጠፋል ማለት አይደለም።
አ የኔ ውድ ልጅ እንዴት አይነት ጥሩ ንግግር ነው የተናገርሽው። በባርሽ ምክንያት ቁጥሩን ላጥፋው እያልሽ ነው እኮ እንዴ። ምን ነካሽ ውዴ? ብታጠፊውስ ምን ሊፈጠር ነው? በ2 ሰከንድ ውስጥ ቁጥሩን መልሰሽ ታገኘዋለሽ።
ስልክ ቁጥሩ አለሽ እንዴ?
እና ልስጥሽ እንዴ? አዎ አለኝ።
አይ አሁን አልፈልግም።
እንድሰጥሽ ትፈልጊያለሽ?
እንዲሁ ዝም ብዬ ነው የጠየቅኩት እኮ።
ብሉ በሉ።
ዛሬ ቆንጆ ምሽት ነው የሚሆነው።
Ada sahillerinde bekliyorum. Her zaman yollarını gözlüyorum. Seni senden güzelim istiyorum.
ናና፣ እኛ ጋንዴና መጻፊያ ስጠኝ።
Beni yad et şadiye başı geç. Seni senden güzelim istiyorum.
እኛ ጋንዴና እንዳትቆይ፣ ይሄን መልእክት አድርስልኝ።
Beni yad et şadiye.
በጣም ደስ ይላል። በጣም ደስ ይላል።
መህዲ፣ አሁን በቅርቡ ከዚህ ከወጣህ
አይ አጎቴ፣ አይ።
ከዚህ ከወጣህ ነው ያልኩት። የእኔን ስራ ትይዝልኛለህ። ጥሩ ስራ ነው ያለኝ፣ የሚመችህ ይመስለኛል።
አልገባኝም። ስራን ስትል ምን ማለት ነው?
አዎ ስራዬን ነው የምልህ። ይኸው እንደምታየው እዚህ ነኝ። ውጪ ብዙ ስራ ያለኝ ሰው ነኝ። እናም ከውጪ ሆኖ እኔን የሚወክለኝ ሰው ያስፈልገኛል። መህዲ፣ ደፋር፣ ቆራጥና ተነሳሽነት ያለው ሰው፣ ልክ እንደ ራሴ ላይ የሚችለው ሰው እፈልጋለሁ። ማለቴ እዚህ ቦታ ውስጥ ብዙም አትንቀሳቀስም። አንተ ግን ውጪ ስራዬን ብትሰራልኝ ደስ ይለኛል። ከተቆጣጠርክልኝ ስለምንም አላስብም። እረፍት አገኛለሁ።
እሺ፣ በጣም አመሰግናለሁ አጎቴ። በእውነት በእውነት አንተ መልካም ሰው ነህ፣ መልካም ሰው ነህ።
ምንም አይደል።
ግን ደግሞ እዚህ 20 እርምጃ ብቻ የሚደረግበት ቦታ ላይ ምንም ለማድረግ አልችልም አጎቴ። ኤርጃን ደግሞ በፍጹም ቃሉን አይለውጥም። አንተም ይሄንን ታውቃለህ።
አዎ ይገባኛል። ከወጣህ አልኩህ እኮ መህዲ። እሺ።
እሺ፣ አመሰግናለሁ አጎቴ። ያው ታውቃለህ፣ ውጭ የጎማ መሸጫ ሱቅ ነው ያለኝ። ከወንድሜ ጋር አብረን ነው እየሰራን ያለነው። ታውቃለህ፣ ኑር ከወንድሜም በላይ ቅርቤ ነው። ይህንን እኔ ገንዘብ ያገኘሁት መኪና ሽጦ ባገኘው ገንዘብ ነው አጎቴ። ማለቴ ከዚህ ከወጣሁኝ ውጭ ያሉትን ቤተሰቦችን መደገፍ አለብኝ። ታውቃለህ፣ ተረዳኸኝ መቼም አጎቴ። ለቤተሰቤ ግዴታ አለብኝ። ለእነሱ ብቻ ነው ልሰራላቸው የምችለው። ይሄ ደግሞ ግልጽ ነው። እነሱ እዚህ እያለሁ እንዴት እየተንከባከቡኝ እንዳለ ስላልገባህ ነው። ሁሉንም ነገር ደግሞ በቅርቡ እንደማደርገው እርግጠኛ ነኝ።
መህዲ፣ ስለ አንተ ቀደም ብዬ አጣርቻለሁ።
ቆይ ለምን አጎቴ?
ምክንያቱም የአባትህ ልጅ እንደሆንክ ለማረጋገጥ ነው። አባትህን እናውቀዋለን። እናም እዚህ ስትገባ ያሳየህን ማንነትህ ትክክለኝነቱን ለማረጋገጥ ነው።
እንግዲህ እዚህ ካየኸው የበለጠ ምንም ነገር እኔ የለኝም። ዝም ብለህ ለባዶ ነገር ተቸግረህ ነው አጎቴ።
ዛሬ የተወሰነች ስብሰባ ነበረችኝ። እናም በጣም ጥሩ የሆነ መረጃ ደርሶኛል። ግን አንተ መጀመሪያ የምታውቅ መስሎኝ ነበር። ግን አሁን እንደማታውቅ ተረድቻለሁ።
ቆይ ምን እያልክ እንደሆነ አልገባኝም። ምንድን ነው?
አለኝ ያልከው ሱቅ ተወርሷል እና እህትህና ሚስትህ ከቤት ተባረዋል። አሁን ያሉት የጠበቃህ ቤት ውስጥ ነው። ምንም የራሳቸው ነገር የላቸውም። ይህንን አልሰማህም? ማንም ሰው አልነገረህም እንዴ? ቆይ አዎ፣ አታውቅም። ፊትህ ያስታውቃል።
አጎቴ ስለ እኔ ምንም ቢነግሩ አትመናቸው። እሺ፣ ውሸት ነው። ቤተሰቤ እኔን ስለዚህ ነገር መቼም አይዋሸኝም። በጣም እርግጠኛ ነኝ።
እሺ፣ ከእኔ ሰዎች ውስጥ አንድም ሰው ቢሆን እኔን ለመዋሸት ድፍረቱ ራሱ የለውም፣ በተለይ በዚህ ነገር።
አጎቴ ትንሽ ጠብቀኝ፣ ተመልሼ እመጣለሁ።
ቀስቀስ።
ኤሚኒ ትንሽ እያካበድሽ ነው። ቀስ ብለሽ ዋጪ፣ ምንም ችግር የለውም።
ይህን እንቅስቃሴ ለሶስተኛ ጊዜ ነው ያደረግሽው።
እትዬ ሱልጣን አትጨነቂ፣ በተፈጥሮ የመቋቋም ችሎታ አለኝ። እሺ? አሁን ገባኝ። እሷ ቀልዱን ተረድተዋለች።
ምን ትስቂያለሽ? አንቺም ሰክረሻል። የሆነ ጊዜ ትዝ ይልሻል፣ አንድ የባህላዊ ትምህርት ቤት ገብተሽ ነበር። እሱን ታስታውሻለሽ ልጄ? ትዝ አለሽ?
አይ ግን ይሄ ዝንባሌ ነው፣ ዝንባሌ ነው መጠሪያው፣ ዝንባሌ። ቀጣዩ ነገር ነው ሱስ። አዎ አዎ አዎ። ባሪሽ ያለው ምን ነበር?
ምን?
እሺ ምንም ነገር አልነገረሽም? ባሪሽ ለዚህ ሽታ ሱስ አለብሽ ብሎኛል። በጣም ሱሰኛ ነሽ ለዚህ ሽታ ብሎኛል። ታውቂያለሽ?
ኧረ አንቺ እንደዛ አታድርጊ።
ለማንኛውም እሱ የለኝም። በእርግጥ ፍርሃት፣ ንዴት አለ እና ከነዚህ ነው ብርታትን የምትወስጅ ብሎኛል። ከዛ ውጭ ደግሞ ለምሳሌ ያህል ሰላም ስታገኚ ከዛ ነገር ትሸሺና ችግር ውስጥ ትዘፈቂያለሽ ብሎኛል። ምክንያቱም ስላለመድሽው የአንቺ ሱስ ይሄ ነው ብሎኛል። ምን እንደታወሰኝ አልጠየቅሽም።
ቆይ ለምን?
አያይ አልጠይቅሽም። ሁሌ እንደቀለድሽብኝ ነው።
ቆይ ለምንድን ነው የማትጠይቂኝ?
የመዲን ጉዳይ በማየት ለባርሽ ወጥመድ ዘርግቼበት ይሆን እንዴ? የእውነት እንደዛ ነው ያደረግኩት ይመስላችኋል? ግን እውነቱን ንገሩኝ።
ፈጣሪ ሆይ አንቺ ልጅ
እውነቷን ነው። አንቺ እንደዛ አትበይ።
አላውቅም። ምናልባት ይሆናል አልለመድኩበትም። ምናልባት እድሜ ልኬን ቅብዝብዝነትን ስለተላመድኩ ይሆናል ሰላም የማይሰማኝ። ምክንያቱም ከማታውቂው ሰላም የለመድሽው ቅብዝብዝነት ይሻላል። በባርሽም ሰላም አግኝቻለሁ፣ ደህንነትም ይሰማኝ ነበር። ምናልባትም ወጥመድ ዘርግቼ ይሆናል። ምናልባትም እሱ ያለው ነገር የምርም እውነት ሊሆን ይችላል።
የሰይጣን ጆሮ ይደፈን።
ለምሳሌ በቤተሰባችን ውስጥ ሁሉም ሰው እንግዳ ነው። እርስ በእርስ መረዳዳት አለበት። እኔ መዲን ያገባው ጊዜ የመዲ ቤት ውስጥ እህቱ ሙጅጋን ነበረች እና ችግር ሲፈጠር ሁሉንም ነገር ፊት ለፊቴ ነበር የምትነግረኝ እና ምንም ነገር ብሰማ አይደንቀኝም ነበረ።
ፈጣሪ
አሁንም ከባሪሽ እህት ኦዝለም ጋር እንደዚህ ነው የማወራው። ቤተሰቤን ቤቴ መታ ተዋወቀች፣ ምንም ነገር አላለችም።
እንዴ ምን ሆነሻል ዘይነብ?
ግን ዞራ ሄዳ የተናገረችው ነገር አለ። እርስ በእርሳችን እንግዶች ነን። ምን ብዬ ነው ማናግራት? በጭራሽ እሷን ላናግራት አልችልም። ስለዚህ እኔ በጥሩ ሰው መከበብ እፈልጋለሁ።
ውዴ፣ በምራት በኩል አልታደልሽም። ያሳዝናል። እመኝኝ፣ ያቺ ሴትዮ የመጨረሻ እብድ ናት። ነፈርቲቲ።